የምዕራብ ጎጃም ዞን ሚሊሻ ቅርንጫፍ ጽሕፈት ቤት የአካባቢውን ሰላም ለማጽናት ሁለተኛ ዙር የሚሊሻና የሰላም አስከባሪ አባላትን አሰልጥኖ በፍኖተ ሰላም ከተማ አስመርቋል። የአካባቢውን ሰላም ለማጽናት ቁርጠኛ በመሆን እንደሚሰሩ ተመራቂ የሚሊሻ አባላትና የሰላም አስከባሪ አባላት ገልጸዋል። ንጉሱ ስንታየው ተጨማሪ ዘገባ አድርሶናል።
የአካባቢውን ሰላም ለማስጠበቅ ሁለተኛ ዙር የሚሊሻና የሰላም አስከባሪ አባላትን የምዕራብ ጎጃም ዞን ሚሊሻ ቅርንጫፍ ጽሕፈት ቤት በፍኖተ ሰላም ከተማ አስመርቋል። በምረቃ መርሃ ግብሩ ላይ የተገኙት በመከላከያ ሰራዊት የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነህ መንግስቴ የተሰጣቸውን ወታደራዊ ስልጠና በመጠቀም ያጋጠመውን ሁሉን አቀፍ ቀውሶች ለመፍታት ኃላፊነታቸውን እንዲወጡ አሳስበዋል።
ቁርጠኝነት ተላብሰን ህጋዊ እርምጃ መውሰድ እንድንችል በየጊዜው በተገኘችው ጊዜ ሁሉ exercise እያደረግን እየተለማመድ ራስን እያዳበርን ህዝባችንን እንደ ልቡ ወጥቶ የሚገባባት፣ የሰላም አየር የሚተነፍስባት፣ ህፃናቶች ያለመሸማቀቅ በሰላም ቦርቀው ትምህርት ቤታቸው ሄደው ተምረው የሚመጡባት፣ እናቶች ተገበያይተው ቤተክርስቲያናቸውን ስመው በሰላም የሚመለሱባት ዞን፣ ወረዳ፣ ቀበሌ፣ ከተማ ማድረግ ይጠበቅብናልና ይህን ኃላፊነት እንደምትወጡትም እርግጠኛ ነኝ። በታማኝነት በቁርጠኝነት ህዝባችሁን እንድታገለግሉ አደራ እላለሁ።
ሰላምን ለማጽናት ህብረተሰቡ ከጸጥታ ኃይሎች ጋር መስራት አለበት የሚሉት የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም የሰላም አስከባሪና የሚሊሻ አባላትን የማደራጀት ስራ ተጠናክሮ እንደሚቀጥል ነው የሚናገሩት።
መከላከያ ሰራዊትን ተከትሎ የተደራጀው የጸጥታ መዋቅራችንና ከሱ ጎን ቆሞ የአድማ መከላከል የሰራዊት አባላችን ሁሌም ቢሆን በተዋጊነት ፊት ለፊት መስዋዕትነት በመክፈል ይህ ስልጠና ሰልጣኙ በሚሄድበት ቀበሌና ስፍራ የተሰጠውን ስልጠና በተግባር ማሳየትና በፍጥነት ወደ ስራ መግባት፣ የገጠመን የጽንፈኝነት ጥግ እስከ ጫፍ ድረስ ታግሎ ማስተካከልና ችግሩን መፍታት ከኛ ይጠበቃል።
ተመራቂ የሚሊሻና የሰላም አስከባሪ አባላት የጸጥታ ችግሩ ህብረተሰቡን ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶች ማጋለጡን ጠቅሰው አካባቢውን ሰላም ለማጽናት ቁርጠኛ በመሆን እንደሚሰሩ ገልጸዋል።
በጣም ደስ የሚሉና የኢትዮጵያዊነት ስሜት ያላቸው፣ ሞራላቸው በጣም የወጣቱ ያላቸው ተነሳሽነት እንደ ህሊና ወደ ራሳችን ወደ ቀልባችን ተመልሰን በአማራ ክልል ያለውን ይህን ብዥታ ለማጥፋት ሁሉም ሰው ተረባርቦ ይህን ሰላም ወደ ነበረበት ሰላም ለመመለስ እኔ ዋጋ ከፍዬም ሰላም የሚመጣ ከሆነ ዋጋ ብከፍል ደስ ይለኛል ለዚህ ሀገር።
ስልጠናውን ፈልጌ ወድጄ ወደዚህ ገብቼ ማገልገል አለብኝ ብዬ ስላሰብኩበት በፈቃደኝነት ገብቼ ስልጠናውን ወስጃለሁ። ያው ለወደፊትም በሰፈርም ሆነ በየትም በሚሰጠኝ ተልእኮ የሰፈር ማረጋጋትና በሰፈር ላይ ያለውን ችግር ለመቅረፍ በጣም ብቁ አድርገውናል። የነሱን ደግሞ ልፋት የነሱን ድካም ደግሞ በተግባር ሰርተን ለማሳየት ዝግጁ ነን።
በምረቃ መርሃ ግብሩ ላይም የመከላከያ ሰራዊት ከፍተኛ አመራሮች፣ የምዕራብ ጎጃም ዞንና የፍኖተ ሰላም ከተማ አስተዳደር የስራ ኃላፊዎች ተገኝተዋል።